አሪፍ ጊዜ ይኑረን። እወዳችኋለሁ። ይህን ቪዲዮ like አድርጉት። እስኪ የማሪና ወዳጆች፣ የድሮ ቤተሰቦቿ comment ላይ የገባ
ከፀሐይ ጋራ አንቺ አጥቼሽ ነው፣ አንቺ አጥቼሽ ነው። አልናፍቅሽም ወይ? አልናፍቅሽም ወይ? አልናፍቅሽም ወይ? አልናፍቅሽም ወይ? መሽቶ ስንለያይ ትናንት ስትናፍቂ አልናፍቅሽም።
ተመልሰናል። በስከ መጨረሻ ቤተሰቦቻችን እዚህ ተገናኝተናል ከአትጠገብ ጋር። አትጠገብ እንደምትይዋት እዚህ ጋር ብትድንብሽ ብላለች።
አላማረብኝም። ፍረዱኝ እናንተ ፍረዱ።
ምንድን እየሰራሽ ነው ግን? የኔ ያስብ ከምር
እንትን ነው።
ያና ጥንት ሰውነት አልመሰለኝ።
የምር ግን አሁን አላማረብኝም ከድሮ።
ፀጉርሽም አርጋ ፀጉሯም ነው ዊግ አለው።
ሄድ ወደዛ።
ይታይ ወይ የመጣልን ነው ችግር የለውም። ውፍር ምን ልበላቸው እኔ ያቺ ልጅ እየመሰለችኝ አይደለም፣ ወላሂ ነው የምላቸው።
ግን አሁን አላማር አሁን አይሻልም ከድሮ? አንተ ራስ ፍረድ። አሁን አይሻልም ከድሮ?
ቦርጭ ምናምን ካለ ግን
ምንም ቦርጭ የለም። እያየህ ነው። ቦርጭ ምንም ቦርጭ የለም።
አይ የለም። አሪፍ ወላሂ ማመን አልቻልኩም። ሳይሽ እንዴ እንደገረመኝ የሆነ ኢንስታግራም ላይ የላክሽልኝ አላ ትንሽ ለውጥ ነበር የመሰለኝ እንደዚህ በአንድ ጊዜ
እንደሚገርማችሁ ማለት ነው እንደወለድኩኝ 70 ነው፣ እርጉዝ እያለሁኝ ነው እንጂ 70 ስንት ነው? 72 ኪሎ ነው የነበርኩ። ከዛ ስወልድ በእንትን ነው፣ በኦፕሬሽን ነው ስወልድ። አይ አያስቀንስም የለም።
በኦፕሬሽን ማለት ምስት ምናምን የለም? ለምን?
እንጂ
አይ ስልሽ እኔ የማውቀው okay ቀጫጫ እንዴ ቀጫጫ
ቀጫጫ አይደለሁኝም ግን እፈራለሁ።
ደግሞ አይቼዋለሁ የእንትንሽን ፎቶ፣ ይህ ምንድነው ገና ልትወልጂ ምናምን ስትይ በጣም ወፍረሽ ነበር።
72 ኪሎ ነው የነበርኩኝ። እግዚአብሔር ማርያምን።
ኧረ እባክሽ።
ከዛ እንትን ነው እኔ by the way አምጬ ምናምን አይደለም፣ ሄድኩኝ ሆስፒታል ሄድኩኝ፣ እቃዎቼ ምናምን bag ውስጥ ልብስ ምናምን ያዝኩኝ ሄድኩኝ። በቃ ዘኑ ስሩኝ አልኩኝ ገባሁኝ። 9 ሰዓት ተኩል የገባሁኝ 10 ሰዓት ከምናምን ሰርቼ ወጣሁ። በቃ አለቀ።
ማለት ምጥምጣ size እንዴ እንዴት
ቀኑ ከደረሰ ችግር የለውም። ጠብቁ ምጥ እስከሚመጣ ነው የሚባለው። ግን ቀኑ ከደረሰ ችግር የለውም።
በቃ normal ሄድሽ።
እና አሁን ቀንሻለሁ፣ በጣም ቀንሻለሁ። አሁን 60 ኪሎ ነኝ።
አንድ ቀንሻለሁ ትያለሽ።
እግዚአብሔርን እንደ ከ72 60
ራሽ አይተሻል? የድሮ ማሪናይቱን አይተሻታል?
የቀነስኩኝ።
እቺ ማሪና ያት እና የአሁኗ ማሪና
ግን 12 ኪሎ ነው የቀነስኩኝ። ይሄን እንኳን እስብ
ቆይ እስኪ አሁን የሆነ ምንድን እየበላሽ ነው? ምን ጾም አይደል እንዴ?
እኔ አልጾም እንትን ሰው አራሶች እንደወለዱ አይጾሙም።
ኧረ እባክህ።
ክርስትና እስከሚያስነሱ ድረስ ይፈቀዳል። ክርስትና ከተነሳ በኋላ ግን መጾም ግዴታ ነው።
ክርስትና ስትል በዚህ አጋጣሚ ክርስትናውን በተመልካቾች ፊት
ምን ልቅጣው ብዬ ነበረ። እኔ YouTube channel ላይ ጠይቂያችሁ ነበረ።
አዎ አጋጣሚ
ይወዱሃል መሰለኝ እንድትቀጣ አልፈለጉም።
ማለት የኔን ጉዳት እኮ አይፈልጉም። አይ ብልሽ እኔ አሁን በዛ ሰዓት የተፈጠረውን ችግር ታውቂያለሽ የነበረውን ማለት ነው።
አንዋርን አሞት ነው ያለኝ፣ ግን አላመንኩም። ክሰኛል።
እኔ ደስ ያለሽን ክስሻለሁ። ከምር እኔ አስቤበት አይደለም የቀረሁት። የኔ ያክል ምቀራለሁ ብዬ አልነበረም። ግን የሆነ አንዳንድ ጊዜ ሳታስብ የሚፈጠሩ ነገሮች አሉ አይደል? ምን እንደሱ ብለሽ ታይኛለሽ? አንቺና እኔ መተማመን ያስፈልገናል ያስፈልገናል።
ልመነው።
አንቺና እኔ እንደዚህ የምንባባል ሰዎች ነን።
አዘንኩ።
ቆይ እንትን ላይ ማለት ነው ልጅሽ ሴት ይሁን ወንድ ቀድመሽ ነው ያወቅሽው ወይስ ከተወለደ በኋላ?
ቀድሜ 5 ወር ላይ ማወቅ ይቻላል። By the way በ ultrasound ያኔ ነው ቀድሜ ያወቅኩት።
እና ምን አይነት ተሰማሽ ወንድ ልጅ?
ሴት ነበር እኔ የገመትኩኝ የጠበቅኩኝ፣ ግን ወንድ ሆነ።
ጎረምሳ ሆነ።
ጎረምሳ ሆነ።
በነገራችን ላይ ስንት እስከ 5 ወር ድረስ እኮ ነበርና በአንድ 5 ወር ሲሆን 3 ወር 3 ወር 3 ወር ሰዓት ብዙም የኔ ያክል አታስታውቂም።
5 ወር አይደለም፣ 3 ወር ድረስ ነው የነበረው።
እንዳውም አራተኛ ወር ሰዓት
4 ወር ላይም አይታወቅም። ስጀምር ከ7 በኋላ ነው የታወቀው እንጂ እዛ በፊት ምንም አይታወቅም ነበር።
ምንም እርጉዝ መሆንሽ አያስታውቅም። አስታውሳለሁ። ሶስተኛ ወር ላይ ውጭ ስንወጣ normal ሱሪ ድሮም ለብሻቸው ሱሪዎች ናቸው የዛሬ ነው ያደርገው ነው ማለት
አሁን ድሮም ለብሳቸው ስል ጭራሽ አይሆነኝም።
ኧረ እባክሽ ትታያቸዋለሽ ዝም ብለሽ ገራሚ ያለሽ
እግዚአብሔር አያቸዋለሁ። ቁጭ ቁጭ አድርጊያቸዋለሁ።
በጣም ታስፈሪ ነበር እኮ፣ የሆነ በረሃብ የተጎዳሽ ነበር። ከምር ታውቃለህ። አይ ብዙ ሰው ይለኝ ነበር፣ ለምንድን ነው ማሪና የሆነች ነገር የምትበላው ወይስ አትበላም?
ሲጀመር ምግብ አልበላም፣ ምግብ አልበላም።
ኧረ እባክሽ።
አልበላም ሳይሆን ግን አልበላም።
ማለት አልበላም?
አልበላም፣ ብዙ አልበላም። ሲቀጥል ሞዴል ነበርኩኝ፣ ስራዬ ነው።
እኔ ጋ እኮ ነው ያለሽው።
ሞዴል ነበርኩ፣ ስራዬ ነው። ሰው ውፍረት መጨመር አልችልም ነበር። አሁን ወደ ልሆን
ምን ነበር? Okay፣ ሞዴል ትሰሪ ነበር?
ቶፊቅ አትቀልዳ።
አይ ትሰሪ እኔ ጥያቄ
ታውቃለህ። ለምን ነው የምጠይቀኝ?
ለምሳሌ አሁን አይ በአንዳንድ ስራዎች አሁን አለሽ። እስኪ አይ አባይ ቲቪም ላይ የሆነ still ነበር እና የሆነ ሞዴል ነበር እኮ። አሁን ሞዴል ከሆነ ሲያገኛት ሞዴል ሆና ነው ያገኘሁሽ።
ድሮን። ስለዚህ እንደዛ ስለነበርኩኝ
ግን ከእውነት ለመናገር ከዛ ያሁን በጣም አምሮብሻል።
እግዚአብሔር
እናቴ ወላሂ ነው የምልሽ። ምክንያቱም አሁን ለፈጣሪም ቤተሰብ ማሰደብ ነው የሚሆነው እና እውነቴን ነው። እንደዛ ሆነሽ አሁን በጣም ይቺ ልጅ ምንድን ነው አያበሏትም እንዴ?
እባክህ ብዙ ሰው የሚወደው ቅጥነቴን ነበር የእውነት እግዚአብሔር።
አታስመሰግኝ።
አሁን ወፈርኩበት።
አይ ጉንጭሽ የተንጠለጠለው part ግን የሆነ አሁን ቀጫጫ ሆነሽ እንደዛ ሆነሽ አሁን grace እኮ ኑሮሻል የሆነ
አሁና ግርማ ሞገስ ነገር።
እንትን ነው። አሁን እዛ ቪዲዮ ላይ ለራሱ ማቻለሽ ተመልካችም አይታችሁ የምትፈርዱት ነው። እውነት ለመናገር No፣ የእናትነት መልክ አምጥተሻል።
የለ እንዴ?
አስበሽዋል?
ግዴታ ነው
ሁለት ሶስት ብትወልጂ አሁን ማሪና ልታረጅ ሁሉ ትችላለች
ጥሩ የለኝም ይህንኑ እግዚአብሔር ያሳድግልኝ እንጂ ለቅዶ የለኝም።
ማለት ነው። አሁን ስንተኛ ዓመትሽ ነው?
አሁን 20 ዓመቴ፣ 20 ዓመቴ ሚያዝያ 12 ላይ አለፈ። አሁን በቅርብ ሳምንት።
የዛሬ የዛሬ ስንት የዛሬ የዛሬ አንድ አመት ነው 2 አመት 19,000
የዛሬ ሳምንት። ይረዛ
አላከብር አይ ሴት እሺ በአመት ሁለት ጊዜ ሁለት ጊዜ አላከበርሽም?
አላከበርንም። ዞር ዝም በል። ምንም ነገር የለም። በአመት ሁለት ጊዜ አክብሬያለሁ ልደቴን። ሁለት ሳይሆን ሶስቴ አክብሬያለሁ።
ኧረ እባክህ ግፈኝነቷ እናቴ።
እግዚአብሔርን
እኔ እንዳውም አልተገኘሁም ና ስባል ሽምጥጥ ነው የማደርገው ስለማውቅ ማለት ነው። ምስኪን አይደረግም እኮ ግን ቆይ ምን ጥቅም ነው የምታገኙት? አሁን በአመት ሶስት እድሜያችሁንም ለምን እሺ ለምን አትጀምሪም?
ደስ ይለኛል። ደስ ብሎ ለምን ነው የምጨምረው?
ከዛ
አመት ሳይሞላ እንዴ ይደረጋል እንዴ?
ሰዎች ሲባል በአመት ሶስት ጊዜ ማሪና ልደቷን ታከብር ነበር። አቤት ወጣትነት! I'm so sorry.
Intro ታረጋት ነው።
Intro ታረጋት ነበር አላለችም? እሺ አሁን አራስ ቤት ነሽ ማለት ነው።
እሺ።
የማትረሺው ገጠመኝ አለሽ ወይም ያዘንሽበት ወይም የተደሰትሽበት?
ምን አለ? ደስ ይላል። ሁሉም ነገር ደስ ይላል። ሰው በጣም ብዙ ሰው ነው የሚመጣው ሊጠይቅ።
እውነት ሰው ይመጣል? የት ቤት ነበርሽ?
በጣም ብዙ ሰው።
እናትሽ ጋር ወይስ?
ቤት፣ አይ እኛ ቤት ያው ራሳችን ቤት ነው እና ሰው ይመጣል። በጣም ነው የሚመጣው። ምግብ ይዘው ይመጣሉ። አጥሚት፣ ወተት፣ ጁስ ምናምን እና ደስ ይል ነበር። ያ
እሱ ሁሉ ተቀላቅሎ ነው side effect የፈጠረው እንደዚህ አላስፈላጊ ነገር የመጣው እውነት ነው እንጂ ሰው የሰው ልጅ በዚህ አይነት ቅጽበት አይለወጥም።
ግን እኔ አሁን የተመቸኝ አሁን
እውነት ለመናገር
እኔ የተመቸኝ ግን አሁን ይሄ ነው በቃ። ይሄ ከዚህ ራሱ ባልጨምር ባልቀንስ ደስ ይለኛል። በቃ የሆነ ተመችቶኛል።
ከዚህ በላይ ከጨመርሽ ያስጠላል። እውነት።
ግን ከዚህ በላይም ደግሞ መቀነስ አልፈልግም። የሆነ ደስ ብሎኛል።
ከሱ ላይ ደግሞ የሆነ ስፖርት ጣል ብታረጊበት። በነገራችን ላይ ሴት ላይ ስፖርት ሰሩ በጣም ያምርባቸዋል።
ገና ነንና።
ያው አንዳንድ ጊዜ
ገና ነኝ። አሁን እኮ 2 ወር ነው፣ 3 ወር፣ 3 ወር እየሞላ ነው።
እንትን ይበላሻል።
ይሄ ምናልባት ነው እንጂ ምንም ችግር የለውም። ግን እግዚአብሔር ይመስገን አሁን ጥሩ ነው፣ ጥሩ ላይ ነው።
ጥሩ ላይ ነሽ። እና አሁን እንደሰማሁት ደግሞ የባልሽ እናት የመጀመሪያ ልጃቸውን ሰጠሻቸው፣ ማለት የልጅ ልጃቸውን።
የመጀመሪያ ልጅ ልጃቸው ነው።
በጣም ደስ አላቸው።
በጣም ደስተኞች ናቸው።
በእውነት ሰምቼ ነበርና በጣም ደስ እንዳላት ነው የሰማሁት።
አዎ በጣም።
የመጀመሪያ ልጃቸው ነው ባልሽ?
አዎ፣ የመጀመሪያ ልጃቸው ነው። ከዛ ይሄኛው አዛሪያ ደግሞ የመጀመሪያ ልጅ ልጇ ማለት ነው።
Okay። ስለዚህ እናት እኮ በጣም ከኔ እናት ጀምሮ ስለማውቅ ነው ልጅ ሲወለድላቸው። በእርግጥ የኔ አሁን አሉኝ ከኔ እህቶች ስላሉ እንትን ብለዋል። አስበሽዋል?
በጣም ደስተኞች ናቸው ሁሉም።
ልጃቸው አያት እንደመሆን የሆነም በቃ መጽናኛ ይመስለኛል።
አዎ። አዎ፣ በጣም ደስ ይላል።
መደሰቻቸው ይቦርቃሉ፣ ምን ይላሉ። ቆይ የልጅ ስም አሁን ማን ተባለ?
የልጄ ስም አዛሪያ ነው።
አዛሪያ አያምርም?
አስበሽበት ነበር ከበፊትም?
አይደለም፣ አባቱን ያወጣለት። እኔም እወደዋለሁ፣ ግን አባቱ ይህን ስም ይወዳል።
አዛሪያ።
አዛሪያ።
ቆንጆዬ ስም ነው።
አዎ፣ በጣም ቆንጆ።
አሁን እስከ ስንት የመውለድ እቅድ አለሽ?
ውይ፣ እዚህ በኋላ ገና እግዚአብሔር ያውቃል። አሁን ላይ ምንም ፕላኑ የለኝም።
አይ ደርዘን አናት አናቱ ባልየው ማለት ነው።
እሱ በፈቀደ ሰዓት።
እየሰማኝ ከሆነ አናት አናቱ ደርዘኑን መሙላት አለበት።
እባክህ። አንተ ፕላን አለህ እንደዛ የመውለድ? መቼ ነው የምትወልደው? ቆይ አንተ።
አሪፍ። አሁን እኮ አንቺና እኔ የተጠያየቅን ነው።
መች ነው የምትወልደው?
እኔ ነኝ ጠያቂሽ ዛሬ።
አይ መች፣ ለምንድን ነው ይህን ጥያቄ የምትሸፋፍነው?
እንግዳ አይጠየቅም። ማሪና።
መች ነው የምትወልደው?
እንግዳ አይጠየቅም።
መች ነው የምትወልደው?
እንግዳ ይከበራል።
በጣም አዝናለሁ።
ማለት ቆይ።
መች ነው የምትወልደው?
ቆይ፣ እንግዳ አይደለም፣ እንግዳ አይደለም።
በኋላ ጠይቅላችኋለሁ። በዛው እሺ፣ ቀጥል።
ማለት
ቀጥል፣ ችግር የለም። መች ነው ታዲያ?
ኢንሻአላህ ወደፊት።
ብታሳውቀን ደስ ይለናል።
ማለት
የመውለድ። እሺ፣ ግን የምር በዚህ አመት ፕላን አለ የመውለድ?
አይ የለኝም ገና ወደፊት።
Next week, next year?
አዎ፣ ቀጣይ ዓመትም እቅድ የለም።
ቀጣይ ዓመት?
ቢያንስ ኢንሻአላህ አላህ ካለ በዚህ ዓመት ሰርጌ ላደርግ እችላለሁ።
እግዚአብሔር።
ወላሂ ወይም ቀጣይ ዓመት ላደርግ እችላለሁ። ከዛ ከሰርጌ በኋላ ነው እንትን የማደርገው።
Okay፣ አይ በጣም ጥሩ።
ልጅ ቢያንስ ከሰርግ በኋላም አንድ 2 ዓመት ልቆይ ትችያለሽ።
እንዳታረጅ፣ እንዳታረጅ።
ማለት እንዴ?
ልጅና ይመጣል ሳትወልድ። ስንት ዓመት ነው ግን ቶፊቅ?
አንቺ ዛሬ እንደዚህ
ምን ችግር አለው?
እኔ 23 ወይ 24።
አታውቀውም በስነ ስርዓት።
ማለት አታውቅም።
ስንት ዓመትክ ነው የምር?
ወላሂ አሁን 24ኛ ያዝኩ።
ያዝክ?
አዎ። ስለዚህ እኔ እቅዴ ደግሞ በ27 በ28 ነው መውለድ እቅዴ። ችግር አለ?
ችግር የለውም። አይ ችግር የለውም።
እንዳንቺ ነው በ20 ዱብል አድርግ።
እኔ እኮ ሴት ነኝ።
አይ በነገራችን ላይ ልጅ ጸጋ ነው።
እኔ እኮ ሴት ነኝ። ሴቶች by the way ቶሎ ነው መውለድ ለማግባት የሚፈልጉ፣ ማለት እንደ እንትን ባይሆንም